አንተ ቤት እኔ አንተ ፊት።
እንዴ ትቀጥላለህ ከይቅርታ ጋር። Maybe ስምረት ቅድም ነው የገባችሁና በጣም ይቅርታ፣ እሺ፣ በጣም ይቅርታ። መቼስ ቅዳሴ ተከፍቶ ያው ዲያቆናቱን ዝም ማስባል ከባድ ነው፣ እረዳለሁ። ስምረት እንኳን ደህና መጣሽ።
እሺ፣ አመሰግናለሁ። ደስ ይል ነበር፣ እየሰማሁ ነበር እኔ።
Okay፣ ሀሳብ አለሽ?
አዎ፣ አንድ ሶስት ጥያቄዎች ነበሩኝ፣ ጠይቄ መውረድ እችላለሁ እና መጀመሪያ ግን እድሉን ካገኘሁ አይቀር ናታኔም ከትናንት ወር ምናምን ጀምሮ በጣም የተለየ ውበት ታይቶበታል እና ከአድናቆት ልጀምር ብዬ ነው። ጥያቄዎቼንም እሱ ቢቀበለኝ ደስ ይለኛል ቢፈቀድ።
ይቻላል፣ ይቻላል።
እና ጥያቄው የውበት ነው።
እናቴ አለ አሁን
ውበቱ አድናቆት።
እህታችን አሁን
የውበት ነው እንጂ የትምህርት አይደለም።
አይ ባለፈው በእንደዚህ አይነት ሁኔታ
ትምህርቱ ላይ አሁን ሶስት ጥያቄዎች አሉኝ።
ከጥያቄው በፊት ግን ወንድማችን አሁን ባለፈው እንደዚህ አይነት ነገር ተብሎ ሳይተኛ ነው ያደረውና ድጋሚ አሁንም ሳይተኛ ሊያድር ነው ማለት።
ያው እንግዲህ ምንም ማድረግ አይቻልም። ከአድናቆት ልጀምር ብዬ ነው።
ቀጥይ ቀጥይ፣ ወደ ጥያቄሽ ሂጂ። ናትሻ ተቀበላት ጥያቄው።
እሺ፣ ያው እኔ እንትን ትንሽ ግራ የገቡኝ ጥያቄዎች ናቸው እና አንደኛው መለኮት ከመንፈስ ቅዱስ ጋር ምንድን ነው? ተመሳሳይ ነው ማለት identical ናቸው ወይስ ልዩነት አላቸው? እኔ ስረዳ የነበረው መለኮት የሚለውን የአብ የወልድና መንፈስ ቅዱስ የጋራ ባህሪ ነው። መንፈስ ቅዱስ ደግሞ አንዱ አካል ነው፣ ከሶስቱ ስላሴዎች አንዱ አካል ነው ብዬ ነው እና ቅድም እንዲሁም ጠዋት ላይ ስሰማ የተወሰኑ ውይይቶች ላይ ተመሳሳይ እንደሆኑ አይነት ሰምቻለሁ እና ያው መለኮትነት ባህሪ ከሆነ መንፈስ ቅዱስ ደግሞ እንደ አካል ከሆነ የምናየው አንድ ሊሆኑ አይችሉም ብዬ ስላሰብኩኝ ምንድን ነው አንድነታቸውና ልዩነታቸው ምንድን ነው የሚለው ነው አንድ። ሁለተኛው መንፈስ ቅዱስ ይሄ መውረዱን ወይ ደግሞ ትክክለኛ መንፈስ መሆኑን መርምሩ ይላል መጽሐፍ ቅዱስ ሲባል ሰምቻለሁ እና ይሄ መመርመር ደግሞ እንግዲህ ትክክል ነው አይደለም የሚለውን የተነገሩ ንግርቶች ወይ ትንቢቶች መፈጸማቸው አለመፈጸማቸውን ማየት በራሱ አንድ prove ማድረጊያ ሊሆን ይችላል። ግን አሁን በእናንተ በኩል ስታስረዱ ማየው ወይም እየመሰለኝ ያለው ልክ መንፈስ ቅዱስ በኦርቶዶክስ ቤተክርስቲያን አባላት ላይ ብቻ ሊወርድ እንደሚችል፣ ጴንጤዎች ጋር or ሌላ አማኝ ጋር ግን መንፈስ ቅዱስ ሊኖር እንደማይችል አይነት ትንታኔ or ትምህርት ሲሰጥ ነው ያየሁት እና even ሲቀርቡ የነበሩ እንትኖች ማሳያ ቪዲዮዎቹ ራሱ አብዛኞቹ ፕሮቴስታንቶች የማይቀበሏቸው ወይም እንደ ሐሰተኛ ነቢያት የሚያቸው መምህራን ሲያደርጉ የነበሯቸው ድርጊቶች ናቸው እና ትንሽ እንትን fair ስላልመሰለኝ ነው። ይሄ መጽሐፍ ቅዱሱ በራሱ መንፈስ ቅዱስ የሚወርደው ኦርቶዶክስ አማኝ ላይ or ቤተክርስቲያን አባል ላይ ነው ወይም በዚህ መልኩ ስላልሆነ ያስቀመጠው ፕሮቴስታንትም ሆኖ ትንቢት ተነግሮለት የተደረገለት ሰው ወይም በተግባር ተፈጽሞልኛል ያለ ሰው prove ሊያደርግ ይችላል ያ መንፈስ ትክክል እንደነበረም እንዳልነበረም ማለት ነው። እና ከዚህ አንጻር ምን ትላላችሁ ነው። ሶስተኛዋ የመጨረሻዋ ጥያቄ ምናልባት ይሄ ከአሁኑ ርዕስ ጋር እንትን ላይ ይችላል። ቀን ላይ ነው የሰማሁት ማርያም ወላዲተ አምላክ የሚለው ትምህርት ላይ ከተቻለ ጋዲ
Okay ጥሩ።
ይቻላል። እሱ ላይ ማርያም ክርስቶስን በስጋ ነው የወለደችው እና መለኮት ወይም ቃል ያው ከላይ ነው የመጣው፣ እሱ ጅማሬም ፍጻሜም ስላልነበረው ተወለደ ሊባል አይችልም እና ማርያም የወለደችው ስጋን ከሆነ ወይም ከእሷ የተገኘው የነሰው ስጋዋን ከሆነ እንደው የአምላክ እናት ለማለት እኔም ትንሽ እየከበደኝ ስለሆነ ወይም ይሄ መወለድ መጀመሪያና መጨረሻ ከሌለው መለኮት በራሱ ወረደ ሊባል ይችላል እንጂ እንዴት ከማርያም ተወለደ ሊባል ይችላል? መለኮትን ደግሞ አልተወለደም ከተባለም የአምላክ እናት ለማለትም ትንሽ ይከብዳል እና እሱ ላይ ትንሽ ማብራሪያ ቢሰጠኝ ነው። አመሰግናለሁ።
ጥሩ። እሺ፣ ጥያቄዎቹን በ order ኡ መሰረት I think ብንሄድበት መልካም ይመስለኛል። ናትሻ አለ?
አለው።
ከመጀመሪያው maybe ጥያቄዎቹን recall ለማድረግ I think የመጀመሪያው ከ Holy Spirit ከ person ኡ ጋር በተገናኘ መሰለኝ አይደል? ከአካል ጋር።
መንፈስ ቅዱስ ጋር ያለው
ከመንፈስ ቅዱስ አካል ጋር ነው።
አንድ አይነት ነው።
አዎ። ሁለተኛው ደግሞ መንፈስ ቅዱስ ላይ ከኦርቶዶክስ ቤተክርስቲያን ውጭ ሊወርድ ይችላል የሚል ሀሳብ አይደል?
አዎ፣ በመፈጸም ባለመፈጸሙ ነው እንጂ prove መደረግ የሚችለው እናንተ የፕሮቴስታንት ጋር ያለው ትክክል አይደለም የማለት እንትኑ አላችሁ ወይ? መጽሐፍ ቅዱሳዊ ነው ወይ? Plus ደግሞ እኔም በቅርበት የማውቃቸው ዘመዶችም ጓደኞቼም እንዲህ ትንቢት ተነግሮልን ተፈጸመልን ያሉም አሉ እና ሰው በራሱ ሕይወት የተደረገለትን ራሱ ሊመሰክር ይችላል። መፈጸምና አለመፈጸሙም ማለት ነው። ያ ሊሆን ይችላል ማሳያው እንጂ በዚህ እምነቱ ስለሆነ እንደዚህ ነው፣ ይሄኛው ስላልሆነ ደግሞ አይደለም መባል ይችላል ወይ?
Okay። እሺ፣ በ order ኡ መሰረት እንሄዳለን። ናቲ ከመንፈስ ቅዱሱ ጀምርና ከዛ እና መጨረሻ ላይ ወላዲት አምላክ የሚለው ሀሳብ ላይም የተወሰነ ነገር እንልበታለን። ቀጥል ናትሻ።
እሺ፣ እኔም ከአድናቆቱ ለመጀመር በጣም thank you፣ ልታሳፍሩኝ። እሺ፣ የመጀመሪያው ጥያቄ ምንድን ነው? ስለ መንፈስ ቅዱስ የተጠየቀ ጥያቄ ነው። ያ ማለት ስለ አካል እና ስለ Godhead ወይ ደግሞ መለኮት የምንለው ነው። ይህንን ለመረዳት ነገረ ስላሴ፣ ምስጢረ ስላሴን ጠንቅቆ ማወቅ አሪፍ ነገር ነው። ያ ማለት በነገረ ስላሴ ስለ ቅድስት ስላሴ ስንማማር ማለት ነው three hypostasis ወይም ደግሞ ሶስት አካላት አሉ። Divine persons ማለት ነው። ሶስት አካላት አሉ። እነዚህ አካላት ልዩ አካል ናቸው። አንዱ የአንዱን አካል አይደለም። አብ የራሱ የሆነ አካል አለው። ወልድ የራሱ የሆነ አካል አለው። መንፈስ ቅዱስ የራሱ የሆነ አካል አለው። ግን ደግሞ አንድ Godhead አለ፣ መለኮት የምንለው ማለት ነው። Okay፣ ባህሪ ስንል የአንድ Godhead fully ሶስቱም share የሚያደርጉት ነው። አብም ወልድም መንፈስ ቅዱስም ማለት ነው። ምን ልስጥሽ መሰለሽ እህቴ፣ ዮሐንስ ወንጌል ምዕራፍ 16ን 14 ላይም ብዙ ስለ መንፈስ ቅዱስ የተነገረበት ክፍል አለ። አሁን 16 ልስጥሽ እና ምዕራፍ 16 ከቁጥር 13 ላይ እንዲህ ይላል፣ ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ የሚሰማውም ሁሉ ይናገራል እንጂ ከራሱ አይናገርምና የሚመጣውንም ይነግራችኋል ካለ በኋላ እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋል አለ። ልብ በይ፣ ለእኔ ካለኝ ወስዶ ይነግራችኋል። ለአብ ያለው ሁሉ የእኔ ነው። ስለዚህ ለእኔ ካለኝ ወስዶ ይነግራችኋል አለ። ለአብ ያለው ሁሉ የወልድ ነው፣ ለወልድም አለው። ወልድ ያለው ሁሉ ደግሞ ማን አለው? መንፈስ ቅዱስም አለው ማለት ነው። Okay። ስለዚህ ሶስት አካላት እናያለን። አብ፣ ወልድ፣ መንፈስ ቅዱስ የሚባሉ አካላትን እናያለን። Okay። አጽናኙ የተባለው የሚመጣው የእውነት መንፈስ የተባለው የራሱ የሆነ አካል አለው። ግን ደግሞ ለአብ ያለው still ለመንፈስ ቅዱስም እንዳለው እዚሁ ክፍል ላይ ይናገራል ማለት ነው። Godhead ግን ስንል፣ መለኮት ስንል ግን አብ ጋ ያለው፣ አብ ያለው ባህሪ እሱ ራሱ ባህሪው ማጋ አለ ማለት ነው። ወልድ ጋር መንፈስ ቅዱስም ጋር ያለ ባህሪ ነው፣ ያለ መከፈል። አንዱ ባህሪ ሶስቱም ጋር ህልው ሆኖ ይኖራል ማለት ነው፣ ያለ መከፈል። ስለዚህ አንድ ባህሪ እንላለን አብ ጋም ወልድ ጋር መንፈስ ቅዱስም ጋር ያለው ማለት ነው። ስለዚህ fully God ነው። መንፈስ ቅዱስ አምላክ ነው፣ ወልድም አምላክ ነው፣ አብም አምላክ ነው። እግዚአብሔር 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 ተብለውም መጽሐፍ ቅዱሳችን ላይ ተጠርቷል። አብ ያለው ሁሉ ወልድ አለው፣ ወልድ ያለው ሁሉ መንፈስ ቅዱስ አለው። ስለዚህ ያንን በደንብ ልብ ማለት ያስፈልጋል። ለዛም ነው እዚህ ክፍል ላይ እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋል፣ ለአብ ያለው ሁሉ የእኔ ነው፣ ስለዚህ ለእኔ ካለኝ ወስዶ ይነግራችኋል ብሎ የተናገረው ማለት ነው። ስለዚህ መንፈስ ቅዱስ ልክ እንደ አብ እንደ ወልድ፣ አብ አካል አለው፣ ወልድ የራሱ የሆነ አካል አለው፣ መንፈስ ቅዱስ የራሱ አካል አለው ብለን እንናገርለታለን ማለት ነው። ስለዚህ ማንነትና ምንነት የሚለውን ነገር ባለፈውም አይተናል። ስለዚህ የራሱ የሆነ አካል አለው መንፈስ ቅዱስም ማለት ነው። ወንድሞች መጨመር ካለባቸው ይጨምራሉ። I think ይሄኛው መሰለኝ ጥያቄው።
Godhead እሱ ግን መለኮት ነው ብለሽ ግን እንደው ይሄ የተሳሳተ ነው እንትን እንዳትይ እሺ። መንፈስ ቅዱስም ያንኑ Godhead ያንኑ መለኮት fully share ያደርጋል። አብ ጋም ያለው ባህሪ ወልድ ጋም አለ፣ መንፈስ ቅዱስም ጋር አለ። ስለዚህ አንድ ባህሪ ነው ያለው፣ ሶስቱም ጋር ህልው ሆኖ የሚኖር ሶስት ግን አካላት ልዩ አካላት አሉ። ልዩ አካላት መኖራቸውን ሌላኛውን መንፈስ እልክላቸዋለሁ ብሎ ስለተናገረ ያንን ማየት ያስፈልጋል ማለት ነው። ሁለተኛው ወንድሞች ስለሚጨምሩለት ሁለተኛውን ግን አጠር አድርጌ ለመናገር ያህል መንፈስ ቅዱስ ማጋ ነው የሚወርደው ወይም ደግሞ የመንፈስ ቅዱስን አሰራር የት ነው የምናገኘው የሚለውን ነገር አንድ ክፍል ላንብልሽ። ቲቶ 3:5 ጀምሮ ያለውን ክፍል ስታነቢው 6 ላይ እንዲህ ይላል። 5 ላይ ምን ይላል? እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም ካለ በኋላ okay፣ በምን ዳንን አለ? ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ አለ። Okay፣ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም አለ። ከዛስ ያን መንፈስም okay፣ መንፈስ ቅዱስን ማለት ነው። ያን መንፈስም በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው ይላል። ስለዚህ መንፈስ ቅዱስ በምን ላይ ነው የፈሰሰው ማለት ነው? በቤተ ክርስቲያን ላይ ማለት ነው። ቤተ ክርስቲያን ስንት ናት? አንዲት ናት። የጌታ ቤተ ክርስቲያን የምትባለው አንዲት ናት። በዚህ ቤተ ክርስቲያን ላይ ብቻ ነው የፈሰሰው። ከዚህ ቤተ ክርስቲያን ውጭ መንፈስ ቅዱስ ሊወርድም ሊፈስም አይችልም። አሁን የነ ቆርኔሌዎስን ስናይ እንደ ምልክትነት ነው። ቀድሞ ከጥምቀቱ በፊት ቀድሞ መፍሰሱ ራሱ ምልክት ይሆን ዘንድ ነው። ለምን ከአሕዛብ ክርስቲያን ይሆናል የሚል አይነት አስተሳሰብ ስላልነበራቸው ግዴታ እንደው ከተገረዙት ብቻ ነው ክርስቲያን ይሆናሉ የሚል አስተሳሰብ እና አመለካከት ስለነበራቸው ያንን ነገር እንዲቀይሩ የመጀመሪያዎቹ አሕዛብ መሆናቸውን ለማሳየት ቀድሞ ሲፈስም እናያለን ማለት ነው ከጥምቀቱ በፊት። ከዛ በኋላ ግን አንዲት ጥምቀት ባለችበት፣ አንዲት ሃይማኖት፣ አንዲት ትምህርት ባለችበት በዛ ደግሞ ምን አለ? መንፈስ ቅዱስ አለ ማለት ነው። በምን በኩል ነው ያለው? በጌታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው ይላል። ስለዚህ የቤተክርስቲያን ራስ ክርስቶስ እንደመሆኑ መጠን okay፣ ራስ የሆነላት ቤተክርስቲያን ስንት ናት? አንዲት ናት። አንዲት የሆነች ቤተክርስቲያን ላይ ደግሞ መንፈስ ቅዱስ ለዘላለሙ አትርፎ አፍሶታል ማለት ነው። ስለዚህ መንፈስ ቅዱስን የምናገኘው የት ነው ማለት ነው? እዛች የጌታ ቤተክርስቲያን ላይ። የጌታ ቤተክርስቲያን ካልሆነች መንፈስ ቅዱሱ ሌላ መንፈስ ወይም ደግሞ ልዩ መንፈስ ሊሆን ይችላል ከዚያ ውጭ ያለው። ያንን በምን እናውቃለን? የጌታ ቤተክርስቲያን መሆኗን የመጀመሪያው መረዳት መቻል አለብን። አሁን ለምሳሌ መንፈስን መርምሩ ሲባል እንዳልሽው somebody የሆነ ነገር ተነግሮት ያ ነገር ስለሆነ okay፣ ያ ነገር ስለሆነ እንደው እውነተኛው መንፈስ ነው ማለት አይቻልም። ያ አይቻልም። ስለዚህ ምን መመርመር አለብን? ቤተክርስቲያኗን ራሱ መመርመር አለብን። ቤተክርስቲያኗ true God church መሆን አለባት። የጌታ ቤተክርስቲያን መሆን አለባት። እዛች ቤተክርስቲያን ላይ ነው መንፈስ ቅዱስ ሊወርድ የሚችለው ማለት ነው። ለምን አንዴ የተሰጠው እውነተኛውን መንፈስ አጽናኙን ለማን ነው የሰጠው? ለቤተክርስቲያን አይደለ የሰጠው? ያቺ ቤተክርስቲያን ደግሞ ያለማቋረጥ ያለምንም መሰናከል፣ ያለምንም መናወጥ፣ ያለምንም ትምህርት መበረዝ ቀጥ ብላ የመጣች ቤተክርስቲያን ናት። ስለዚህ ያቺን ቤተክርስቲያን ላይ እውነተኛውን መንፈስ እናገኛለን። ካልሆነ ግን መንፈስን ሁሉ አትመኑ ተብሎ እንደተጻፈው ልክ አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 1 ላይ ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም መጥተዋልና ወጥተዋልና ብሎ ይናገራል። ስለዚህ አሁንም ብዙ አለው መጥቻለሁ።
ሰውዬው አለ መጥተሃል። ቀጥል ቀጥል።
ስለዚህ ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ ይላል። ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና ይላል። ስለዚህ ሐሰተኛ ነቢያት ሊኖሩ ስላሉ፣ ሐሰተኛ ነቢያት ስላሉ፣ የሚያስቱ ስላሉ፣ ወንጌልን የሚያጣምሙ ለገዛ ፍላጎታቸው ስላሉ፣ ከጌታ ቤተክርስቲያን ውጪ ስላሉ፣ በዓለም ስላሉ፣ ከቤተክርስቲያኑ ውጪ ስላሉ እዛ የምናገኘው የተለየ መንፈስ ወይ ደግሞ ልዩ የሆነውን መንፈስ ስለሆነ ምን በሉ አለ መርምሩ። ስትመረምሩ እንዴት ነው? በመጽሐፍ በተሰጣችሁ መጽሐፍ በትውፊት ትመረምራላችሁ። አሁን ለምሳሌ ቅድም ልሳን የሚለውን መርምረናል።
ለምሳሌ ማለት ነው። ቀለል ባለ ነገር አሁን መመርመር ሲባል እንደው በጣም ይሄ ከ life style ኣችን ጋር ምናምን የሚሄደው ነገር እንደዛ አይደለም። መመርመር ሲባል ለምሳሌ ለሐዋርያት የወረደው መንፈስ ቅዱስ ምን ነበር መግለጫው ሲያደርጉ የነበረው የሚለውን ነገር አይተናል። Okay፣ በተጻፈልን መንገድ ለምሳሌ በአጭሩ ማለት ነው። ከዛ ደግሞ በአባቶች ትምህርትስ ይሄ ነገር ብለን ደግሞ ስናይ አይታችኋል። ስለዚህ በዚህ ነገር ውስጥ የሌለ፣ በትውፊት ውስጥ የሌለ፣ okay፣ መረዳቱን እንኳን እንደዚህ አይነት መረዳቶች ከሌሉ ልዩ መንፈስ ሊሆን ስለሚችል ያንን እንመረምራለን ማለት ነው። ለምሳሌ ልሳን የሚለው ነገር ወንጌልን ለማስፋፊያ ቋንቋ እንደሆነ መጽሐፍ ነግሮናል። ቀጥታ በቃ ቋንቋ እንደሆነ ነግሮናል። ስለዚህ ያንን ቋንቋ በትምህርት ልናገኘው እንችላለን። እንደዚሁም ደግሞ በስጦታ መልክ ልናገኘው እንችላለን። ያን የምንመረምረው still በምንድን ነው? በመጽሐፍ ቅዱስ። ለምን? መንፈስ ቅዱሱን ሲቀበሉ ሐዋርያት የተካሄደውን ነገር ራሱ መጽሐፍ ስለሰጠን። ስለዚህ እንጂ ምናልባት ከሌላ መንፈስ በነገር ላይ ጋድዬ ይህችን ነገር ለመናገር እና በዛው ልጠቅልለው፣ ምናልባት እንደዚህ አይነት ምልክቶች ወይም አንዳንድ ተአምራት፣ okay፣ ተአምራት quotation ውስጥ ያዙ፣ እሺ፣ ከጌታ ሳይሆኑ ከሌላ መንፈስ ሊሆኑ ይችላሉ። ምድራዊ የሆኑ ነገሮች ማለት ነው። አሁን እነዛ ነገሮች ለምንድን ነው ዓላማቸው? ለማሰናከል፣ በቃ ለማሰናከል የሚሆኑ ነገሮች ሊሆኑ ይችላሉ። አሁን ምድራዊ የሆኑ ምልክቶች እንኳን አይደለም እሱ ሐሰተኛው ክርስቶስም ከዚህ የበለጠ ተአምራትን ያደርጋል ተብሎ ተጽፏል። ስለዚህ every ተአምር ከእግዚአብሔር ነው ብሎ ማሰብ ራሱ እንደው ሞኝነት ነው። ሁሉንም ያገኘነውን ተአምር ከቤተ ክርስቲያን ውጭ ያለ ነገር እንደው ይሄም ከእግዚአብሔር ነው ብሎ ማመን ከባድ ነው። መመርመር መቻል አለብን ነው። ያንን መመርመር መቻል አለብን ከምንድን ነው የሚለው። ስለዚህ መንፈስ ቅዱስ የት ነው ያለው? ቤተክርስቲያን። ቤተክርስቲያን ላይ ቲቶ ላይ ልክ እንደተናገረ በክርስቶስ አትረፍርፎ አፍሶታል። ያ ደግሞ እስከ ዘላለም ቤተክርስቲያንን ወደ እውነት ሁሉ የሚመራት ነው። ስለዚህ ይሄ መንፈስ ከማጽናናትም አልፎ ወደ እውነት ሁሉ የሚመራ መንፈስ ነው ማለት ነው። ስለዚህ እህትሽ ወይም ደግሞ somebody የጠራሽው አካል ማለት ነው ያለበት ትምህርት ራሱ ያ የገለጠለት ወይም ደግሞ ትንቢት ተነገረ ያናገረው መንፈስ እውነት ትምህርቱንም በቀጥታ መምራት አለበት። ያልተቋረጠ ትምህርት ራሱ መሆን አለበት ትምህርቱ ራሱ ማለት ያን የምናገኘው የት ነው? ቤተክርስቲያን ነው። እግዚአብሔር ያክብርልን። በጎደል ደግሞ ወንድሞች ጨምሩ።
ቃለ ሕይወት ያሰማልን ናትሻ። Maybe እዚህ አሁን ያነሳው ሀሳብ ላይ by the way መጽሐፍ ቅዱስ ላይም እንደዚህ አይነት ሀሳቦች አሉ። Maybe ስምረትን እንደው እዚሁ ልጠይቃትና ወደሚቀጥለው ሀሳብ ከመሄዴ በፊት ሰዎች ጠንቋይ ቤት እየሄዱ የሚፈልጉት ነገር ይደረግላቸዋል አይደል ስምረት?
ያ ተደረገልን የሚለው አለ።
አሁን ለእነሱ እግዚአብሔርን ያደረገላቸው መንፈስ ቅዱስን ያደረገው ማለት እንችላለን። ጠንቋይ ቤት ሄደው
ጠንቋይ ቤት በመሰረቱ በግልጽ እግዚአብሔርን ነው የምናመልከው አይሉም። በግልጽ ያው ከሰይጣን ጋር ግንኙነት እንዳላቸው ስለሆነ የሚታወቀው በማ በኩል እንደተፈጸመም ግልጽ ነው የሚሆነው። የእኔ እንትን ግን መጽሐፍ ቅዱስን ይዘው ግን ከኦርቶዶክስን በተለየ መልኩ ፕሮቴስታንት እና ሌሎች ሃይማኖቶችን
ምን ልልሽ ፈልጌ መሰለሽ? አዎ፣ ምን ልልሽ ፈልጌ መሰለሽ፣ አሁን ላይ ከነዚህ ጠንቋይ ቤት የሚሄዱ ሰዎች፣ okay፣ ጠንቋይ ቤት የሚሄዱ ሰዎች like literally ሴጣንን worship የምናደርገው ብለው ሄደው ግን የሚፈልጉት ነገር ይደረግላቸዋል። ከዚህ ምን መረዳት እንችላለን? የሆነ ያሰቡትን ነገር ያሳካሉ። ብቻ በአንድም በሌላም በኩል አሰራሩን ባናውቀውም detail የሆነ አሰራሩ ከዚህ የምንረዳው ነገር ምንድን ነው? Okay፣ ከዚህ የምንረዳው ነገር ምንድን ነው? ሰይጣን እሱን ለሚከተሉ ሰዎች or ስንትን ለሚሉ ሰዎች አይደል የሚፈልጉትን ነገር እንደሚያደርግላቸው እንረዳለን አይደል? ስለዚህ ምን ልልሽ ፈልጌ ነው፣ የሆነ ነገር የሆነ ትንቢትን በዩ ተአምርን በዩ ምንም በዩ anything happen ሲያደርግ ያ ነገር ተፈጻሚ ሆነ or ያ ሰው የጠየቀው ነገር ተሳካለት ማለት ያ ሁሉ ነገር ናቲ እንዳለው ከእግዚአብሔር ነው ብለን ልንደመድም አንችልም። ይሄ ራሱ አንድ ማሳያ ነው። ጠንቋይ ቤት እየሄዱ የሚፈልጉትን ነገር እንዲገብረውም ይሁን ምንም ይሁን የሚፈልጉትን ነገር እያሳኩ ካሳኩ ሌላም ቦታ ሌላ እምነት ውስጥም Jehovah Witness ሊሆን ይችላል፣ ፕሮቴስታንቲዝም ሊሆን ይችላል። ምንም ቦታ የትም ቦታ ሄደው ጠንቋይ ቤት እንደሚፈጸመው ነገር or ጠንቋይ ቤት ተፈጻሚ እንደሚሆንላቸው ሁሉ እዚህም ደግሞ spirit ኡ በተለያየ መልኩ ይሰራል። Maybe አንድ ሁለት መጽሐፍ ቅዱስ ላይ አንድ ሁለት ሀሳቦች ላንሳልሽ ከዚህ ጋር በተገናኘ። ለምሳሌ በብሉይ ኪዳን ለምሳሌ ብትመለከቺ ኦሪት ዘጸአት ላይ ብትመለከቺ የሙሴና የአሮን ታሪክ አለ። ኦሪት ዘጸአት ምዕራፍ 7 ላይ እንዲህ የሚል ቃል አለ። ኦሪት ዘጸአት ምዕራፍ 7 ከቁጥር 8 ጀምሮ እግዚአብሔር ሙሴና አሮንን እንዲህ ሲል ተናገራቸው። ያው ፈርዖን ጋር በሄዱ ሰዓት ማለት ነው። ፈርዖን ታምራትን አሳዩኝ ሲላችሁ፣ okay፣ እግዚአብሔር ሙሴና አሮንን እንዲህ ሲል ተናገራቸው። ፈርዖን ታምራትን አሳዩኝ ሲላቸው አሮንን በትርን ወስደህ እባብ እንድትሆን በፈርዖን ፊት ጣላት አለው። ምን አለው? አሮንን በትርን ያዝና በፈርዖን ፊት ጣለው፣ እባብ እንድትሆን ብለህ ጣላት፣ ከዛ በኋላ እባብ ትሆናለች አለው። ሙሴና አሮንም ወደ ፈርዖን ገቡ፣ እግዚአብሔርም እንዳዘዛቸው እንዲሁ አደረጉ። አሮንም በትሩን በፈርዖንና በባሮች ፊት ጣለ፣ እባብም ሆነች ይላል። Okay፣ አሁን እዚህ ጋር አሮንና ሙሴ ከማን ናቸው? ከእግዚአብሔር ናቸው። እግዚአብሔር ነው ያናገራቸው። በትራችሁን በእግዚአብሔር ፊት ጣሉ፣ እባብ ትሆናለች አለ። እግዚአብሔር ባዘዛቸው መሰረት በፈርዖን ፊት ያንን በትር ጣሉ፣ እባብ ሆነች ያቺ ነገር፣ በትሯ ማለት ነው። Okay፣ ፈርዖንም ጠቢባንና መተተኞችን ጠራ። አስተውይ፣ እዚህ ጋር ደግሞ ምን ይላል? ፈርዖን ማንን ጠራ? ጠቢባንና መተተኞችን ጠራ። የግብፅም ጠንቋዮች በአስማታቸው እንዲሁ ደግሞ አደረጉ ይላል። Okay፣ ምን አደረጉ ይላል? አንዴ ይቅርታ። ምን አደረጉ ይላል? ፈርዖንም ጠቢባንንና መተተኞችን ጠራ፣ የግብፅም ጠንቋዮችን በአስማታቸው እንዲሁ ደግሞ አደረጉ። እንዲሁ ደግሞ አደረጉ የተባለው ምንድን ነው? ሙሴና አሮን ከእግዚአብሔር ሰምተው በትሩን በፈርዖን ፊት ሲጥሉ እባብ እንዳደረጉ ሁሉ መልሰው ምን አደረጉ? እነዚህ ጠቢባን ጠንቋዮቹ ደግሞ ተጠርተው እነሱም still ሙሴና አሮን ያደረጉትን ነገር መልሰው ሲያደርጉ እንመለከታለን። Okay፣ አሁን ይህንን ተመልክተን like ጠንቋዮቹ እንደዛ ስላደረጉ okay የእነሱም ልክ ነው እንደዚህ አይነት ነገር ውስጥ አንገባ። ምንድን ነው የመናፍስቱ ዓለም አሰራር አለ። እሱ maybe ሌላ ቀን የምንገባበት ሊሆን ይችላል። Okay፣ አሁን እንዳልሽው ደግሞ ሌሎች በክርስትና ስም መጽሐፍ ቅዱስ ይዘውም ደግሞ የሚንቀሳቀሱ አሉ። By the way መጽሐፍ ቅዱስ ለዛ ነው ምን ይላል መሰለሽ፣ ቅድም ናቲም ሀሳቡን roughly እንትን ብሎታል። አንድ ሁለት ጥቅስ ልጨምርሽ አዲስ ኪዳን ላይ መጽሐፍ ቅዱስ by the way ሐሰተኛ ኢየሱስ አለ ይላል። Okay፣ ሐሰተኛ ኢየሱስ አለ፣ መንፈስን ሁሉ አትመኑ መርምሩ የሚለውም ለዛ ነው። ሐሰተኛ ኢየሱስ አለ ማለት በኢየሱስ ስም የሚነግድ ግን መንፈሱ የሐሰት የሆነ፣ ትክክለኛው ኢየሱስ ክርስቶስ ያልሆነ፣ ነገር ግን መንፈሱ ከማን የሆነ፣ ከዲያብሎስ የሆነ፣ ነገር ግን በኢየሱስ ክርስቶስ ስም የሚነግድ ሐሰተኛ መንፈስ እንዳለ መጽሐፍ ቅዱስ በግልጽ ነው የሚናገረው። ስለዚህ ሰው የኢየሱስን ስም እየጠራ መጽሐፍ ቅዱስ ይዞ ራሱ በሐሰተኛው ኢየሱስ የመሳት ዕድሉ ከፍተኛ ነው። እንደተባለው ምንድነው ሚዛኖች አሉ፣ የምንመዘንበት ነገር አለ። ሐዋርያ ቅዱስ ጳውሎስ ምን ይላል? ሁለተኛ ተሰሎንቄ ለሚሰሙ ሰዎችም ነው ይሄንን ሁለተኛ ተሰሎንቄ ምዕራፍ 2 ላይ እንዲህ የሚል ቃል አለ። ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 8 ጀምሮ እንደዚህ የሚል ቃል አለ። ከቁጥር 7 ጀምሮ እሺ። የአመፅ ሚስጥር አሁን ይሰራልና ብቻ ከመንገድ እስኪወገድ ድረስ አሁን የሚከለክል አለ ይላል። በዚያም ጊዜ ጌታ ኢየሱስ በአፉ መንፈስ የሚያጠፋው፣ okay፣ በዚያም ጊዜ የሚለው ያው ጌታችን ሲገለጥ ነው። ሲመጣም በመገለጡ የሚሽረው አመፀኛ ይገለጣል። አመፀኛ የተባለው እዚህ ጋር by the way ዲያብሎስ ነው። ምን አለ ቅዱስ ጳውሎስ? ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣም በመገለጡ የሚሽረው አመፀኛ ይገለጣል። አመፀኛው ማለት ዲያብሎስ ነው፣ of course የሐሰተኛ የተባለው ማለት ነው። ቁጥር 9ና 10 ላይ እንደዚህ ይላል፣ ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት ምን ይላል? በተአምራት ሁሉና በምልክቶች በሐሰተኞች ድንቆችም በአመፅ መታለል ሁሉ እንደ ሰይጣን አሰራር ነው። ቅዱስ ጳውሎስ ምን አለው? የእርሱ መምጣት በተአምራት ሁሉና አንደኛ በምልክቶች በሐሰተኞች በድንቆችም ይላል። Okay፣ በተአምራት በምልክቶች በሐሰተኞች። አሁን እንግዲህ ሐሰተኛ የተባለው አመፀኛ የተባለው ወይም ደግሞ Antichrist ወይም ደግሞ ሐሰተኛው ኢየሱስ፣ ሐሰተኛው ክርስቶስ ጌታችን ኢየሱስ ማቴዎስ 24 ላይ እንደተናገረው ማለት ነው። በመጨረሻው ዘመን ብሎ እንደተናገረው ማቴዎስ 24 24 ላይ ምን ብሎ ተናግሯል? ሐሰተኞች ክርስቶሶችና ሐሰተኞች ነቢያቶች ይነሳሉ። ሐሰተኞች ምኖች? ክርስቶሶች፣ which means ክርስቶስ ነኝ ብሎ የሚመጣ ሐሰተኛ አለ። Okay፣ የማንን ስም ይዞ? ኢየሱስ ክርስቶስ ነኝ ብሎ የሚመጣ። ስለዚህ አሁን ኢየሱስ ኢየሱስ ተብሎም ሲጠራ ሁሉም በየቦታው የሚጠራው ኢየሱስ ትክክለኛው ቅዱሱ የእግዚአብሔር ልጅ ወይ ከሶስቱ አካል አንዱ አካል ያ ኢየሱስ ክርስቶስ ነው ብለን መደምደም አንችልም በምንም ተአምር። ስለዚህ ከቤተክርስቲያን ውጭ ያሉ ሰዎች ፕሮቴስታንቲዝም ውስጥ ሊሆን ይችላል፣ Only Jesus ጋር ሊሆን ይችላል። የትም ቦታ ላይ ኢየሱስ ኢየሱስ ስለተባለ ብቻ or የሆነ ትንቢት ስለተፈጸመ or የሆነ ነገር ስለተሳካላቸው ከእግዚአብሔር ነው ማለት አንችልም። ጠንቋይ ቤት የሚሄዱ ሰዎች መጽሐፍ ቅዱስ ላይ እንዳየነው ደግሞ ብዙ ብዙ ታምራትን ሰይጣን ማድረግ ስለሚችል፣ ስለዚህ መመዘኛችን ምንድነው? ቅድም ናቲ እንዳለው ትምህርት ነው። ትምህርትና በታሪክ ውስጥ በቤተክርስቲያን ታሪክ ውስጥ እንደዚህ አይነት ነገሮች አሉ ብሎ መመርመር። ለምን እውነተኛው የእግዚአብሔር መንፈስ ቤተክርስቲያን ውስጥ ብቻ ነው የወረደውም በቤተክርስቲያን ላይ ነው። ሌላ ቦታ ሊወርድ አይችልም። ሰዎች ወደዚህ ህብረት ይጨመራሉ። እውነተኛው የእግዚአብሔር መንፈስ or ቅዱሱ መንፈስ፣ መንፈስ ቅዱስ ሰዎችን ወዴት ነው የሚመራው? ወደ እውነት ነው የሚመራው። ወደ እውነት ሁሉ or ጌታችን ኢየሱስ ወደ አስተማረው እውነት ወደዛ ነው የሚመራው እና ከዛ ውጭ ሌላ ቦታ መንፈስ ቅዱስ ሊኖር አይችልም። እዚህ ላይ ያው ሰዓትም እየሄደ ስለሆነ ይህን ሀሳብ እንደ ሀሳብ ያዥውና መጨረሻ የተነሳው ሀሳብ ላይ maybe ቴዎቶኮስ ወላዲት አምላክ የሚለው ሀሳብ ላይ የዋዲ ሀሳብ የተወሰነ ነገር በላትና maybe ካልተመለሰላት ደግሞ ሌላ ቀን እንመጣበታለን። ቀጥል ዮሐዴ።
Okay፣ ቃለ ሕይወት ያሰማልን ወንድሞች። ቴዎቶኮስ ድንግል ማርያም ወላዲተ አምላክ ስትባል ቃልን በስጋ ካስገኘችው እንዴት ወላዲተ አምላክ ልትባል ትችላለች የሚል ነው። በኦርቶዶክስ ተዋህዶ በተዋህዶ ትምህርት ቃል ስጋ ሆነ ሲባል ያው የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ እስከ 14 ጀምረን የቃል ቀዳማዊነትና ከዛ በኋላ ስጋ መሆንን በሚገባ የሚያስረዳ ክፍል ነው እና ተዋህዶውን በደንብ ስንረዳ ድንግል ማርያምን ለምን ወላዲተ አምላክ እንደምንላት በሚገባ እንረዳለን ማለት ነው። አሁን ቃል ከዘላለሙ የነበረ ነው። Of course ለመለኮትነቱ ወይም ለመለኮታዊ ባህሪው ከድንግል ማርያም ተገኘ ብለን አንናገርም። Of course ለመለኮቱ ጥንት ፍጻሜም ስለሌለው ማለት ነው። መገኛ ወይም ደግሞ ጅማሬ ፍጻሜ ስለሌለው፣ ለትስብእቱ ግን ያ ቃል ገንዘብ ለሚያደርገው ስጋ ግን of course አስገኙ ድንግል ማርያም ነች። So ቃል ይመጣና ፍጹም ተዋህዶ ፍጹም ይዋሃድና ከድንግል ማርያም ከሚነሳው ስጋ ከድንግል ማርያም ከሚነሳው ነፍስ ጋር ፍጹም አንድ አካል አንድ ባህሪ ይሆናል። ያ አካላዊ ቃል ማለት ነው። Okay፣ ያ አካላዊ ቃል ከድንግል ማርያም ከሚከፍለው ስጋና ነፍስ ጋር ፍጹም አንድ አካል አንድ ባህሪ ነው የሚሆነው። መከፈል የለም። ከዛ በኋላ ያንን ሰውነት የማን ነው? የቃል ተብሎ ነው የሚጠራ። የቃል አካል የቃል ሰውነት ከማን የነሳው? ከድንግል ማርያም የነሳው የቃል አካል የቃል ሰውነት። ለዛ ነው ሐዋርያት ሥራ ምዕራፍ 20 ከቁጥር 28 በገዛ ደሙ የመሰረታትን የእግዚአብሔርን ቤተክርስቲያን። መለኮት ደም አለው አይደለም። ከድንግል ማርያም የነሳው ስጋና ነፍስ የማን ተባለ? የመለኮት ስጋና። Okay፣ ያ ደም ራሱ የማን ነው? የመለኮት የቃል ገንዘብ ነው ተባለ። ያ ስጋና ነፍስ ከማን ነው የተገኘው? ከድንግል ማርያም። ገላትያ ምዕራፍ 4 ከቁጥር 4 ላይ እግዚአብሔር በዘመኑ ፍጻሜ እግዚአብሔር አንድያ ልጁ ልኮ ከሴት የተወለደውን አንድያ ልጁን ይላል። አንድያ ልጁ ከማን ተወለደ ይላል? ከሴት የተገኘ ነው የሚለው። በነገራችን ግሪኩን ስንመለከተው የተወለደ የሚለው የተገኘ begot ያደረገ ይላል። ያ የተገኘው ማን ነው? አንድያ ልጁ ራሱ ከድንግል ማርያም ተገኘ እያለ ይሄን ያለ መጽሐፍ ነው። ስለዚህ ከድንግል ማርያም የተገኘ ነው። Of course በመለኮት አይደለም በስጋ። So ፍጹም አካል ፍጹም አንድ አካል አንድ ባህሪ ስለሆነ ያንን ተከፍሎ ስለሌለበት የወለደችው ራሱ ምንድን ነው? መለኮት ነው ወይም አምላክ ነው ይባላል። ለዛም ኢየሱስ ክርስቶስ ከተዋህዶ በኋላ ራሱ አምላክ ተብሎ ነው የሚጠራው። አምላክ አንደኛ ዮሐንስ ምዕራፍ 5 ከቁጥር 20 የእግዚአብሔር ልጅ እንደመጣ እርሱን እናውቅ ዘንድ ልቦና እንደሰጠን እናውቃለን ካለ በኋላ እርሱም ልጁ ኢየሱስ ክርስቶስ ነው ካለ እሱም እውነተኛ አምላክና የዘላለም ሕይወት ነው ይላል። እውነተኛ አምላክና የዘላለም ሕይወት ነው ልጁ ኢየሱስ ክርስቶስ ብሎ። ስለዚህ ኢየሱስ ክርስቶስ እውነተኛ አምላክ ነው። ኢየሱስ ክርስቶስ አምላክ ነው። ይሁዳ ምዕራፍ 1 ከቁጥር 4ም ብቻውን ያለው ጌታችንና አምላካችን ኢየሱስ ንጉሳችን ኢየሱስ ክርስቶስ ነው። ብቻውን ያለውን ጌታችን አምላካችን ንጉሳችን ኢየሱስ ክርስቶስ ነው። ስለዚህ ኢየሱስ ክርስቶስ ራሱ ጌታ አምላክ ነው። የዚህ ጌታ የዚህ አምላክ ደግሞ እናቱ ተብላ ድንግል ማርያም ተጠርታለች። የት? ኤልሳቤጥ በመንፈስ ቅዱስ ተመልታ ሉቃስ ወንጌል ምዕራፍ 1 ከቁጥር 43 ላይ ምን አለቻት? የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እዚህ ጋር ጌታ የሚለው አምላክነት የሚያሳዩ okay divinity ን የሚያሳይ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆናል ስትል ገና በማህፀን ላይ ያለው እሱ ጌታ ተብሎ ተጠርቷል። ድንግል ማርያም ደግሞ የዚያ ጌታ እናቱ ተብላ ተጠርታለች። ስለዚህ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ብላ ኤልሳቤጥ በእድሜ ትበልጣታለች። የ80 ዓመት አሮጊት ስለሆነች ማለት ነው። በእድሜ እመቤታችን ልጅ ነች። የ15 ዓመት ልጅ ነች። ሰው በእድሜም አይደለም። ስለዚህ ታዲያ ከምን አንጻር ነው? የአምላኳ እናት ስለሆነች ማለት ነው። የአምላኳ ከፍ ብለን ወደ 30 ስንመለከት መልአኩ ራሱ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል ነው ያለው። ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። ከእሷ የተወለደው ቅዱስ የእግዚአብሔር ልጅ ነው። ከዚህ አንጻር የእግዚአብሔር ልጅ የሆነው እሱ መለኮት የሆነው አምላክ የሆነው ነው የወለደችው ወላዲተ አምላክ ተብላ ትጠራለች።
ትንቢተ ኢሳያስ ያለውን ልጥቀስና ወንድሞች ምናልባት ይጨምሩበታል። ትንቢተ ኢሳያስ ምዕራፍ 7 ከቁጥር 14 ላይ በትንቢት መነጽር ነቢየ እግዚአብሔር ቅዱስ ኢሳያስ ያው ደረቅ ሐዲስ ተብሎ ነው የሚታወቀው። ቀጥታ የክርስቶስን ነገር በደረቁ ቃል በቃል ሊባል በሚችል ሁኔታ የሚናገር ነቢይ ነው እና ከታላላቅ ነቢያቶች መካከል የሚመደብ ነው። ምዕራፍ 7 ከቁጥር 14 ላይ እንዲህ አለ። ስለዚህ ጌታ ራሱ ምልክትን ይሰጣችኋል፣ እነሆ ድንግል ትጸንሳለች። ቃል በቃል ሉቃስ ወንጌልን የተነገረው ወደ አንዲት ድንግል፣ okay፣ ለዮሴፍ ወደ ታጨች ወደ አንዲት ድንግል ተላከ አይደለም? ያው ጌታ ራሱ ምልክትን ይሰጣችኋል አለ። አስቀድሞ ምልክትን ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች አለ። ስለዚህ ከዚች ድንግል የሚወለደው ልጇ ምንድን ነው? አማኑኤል ነው። አማኑኤል ማለት ደግሞ እግዚአብሔር ምስሌነ ወይም እግዚአብሔር ከኛ ጋር ሆነ ማለት። ስለዚህ ያንን እግዚአብሔር ከማን ነው የሚወለደው? ከድንግል። እዛው አንድ ምዕራፍ አልፈን ቁጥር 9፣ ምዕራፍ 9 ቁጥር 6 ደግሞ ያንን የተጸነሰው ሕፃን ሲወለድ ምን ተብሎ ይገልጿል? ምን ብሎ ይገልጿል? ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል። ያንን የተወለደው ሕፃን ምንድነው? ተወልዶልናል፣ ወንድ ልጅም በጫንቃው ላይ ይሆናል ካለ በኋላ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ስለዚህ ያንን ሕፃን ምን አለው? ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ሉቃስ ወንጌል ምዕራፍ 2ን ጠቅሼ ጨረስኩ። ሉቃስ ወንጌል ምዕራፍ 2 ከቁጥር 10 ጀምሮ እንግዲህ ከፍ ብላችሁ ማቴዎስ ወንጌል ምዕራፍ 2 ብትመለከቱ እነዛ የይሁዳ ንጉስ ተወልዷል አይደለም የሚል፣ የይሁዳ ንጉስ ተወልዷልና ከወዴት አለ ገል ይጠይቃሉና መጥተው በፊቱ ይሰግዱለታል። ለዛ ለሰገዱለት ሕፃኑንና ልጁን ወዴት አለ ብለው ጠይቀው ነው የሚል፣ እናቱንና ልጁን ወዳለበት ስፍራ ሄደው ማለት ነው። እናቱ የዛ ሕፃን ልክ ካገኙት በኋላ they worshiped him የሚል፣ ስለዚህ ወድቀው አምልከው ሰገዱለት፣ ሰብአ ሰገል ማለት። መልአኩም ለእረኞቹ ምንድን ነው የሚላቸው? መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ ታላቅ ደስታ የምስራች እነግራችኋለሁ፣ አትፍሯል። ለሕዝብ ሁሉ የሚሆነው የምስራች እነግራችኋለሁ። ያ ለሕዝብ ሁሉ የሚሆነው የምስራች ምንድን ነው አለ? እንዲህ አለ፣ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል። ምን ምን አለ? ዛሬ የተወለደው በዳዊት ከተማ ምንድን ነው? መድኃኒት ነው፣ ክርስቶስ ነው፣ ጌታ ነው። ስለዚህ እሱ ተወልዷል አለ። የዛ ጌታ እናቱ ማነች? ድንግል ማርያም። ኢየሱስን ጌታ እንደሆነ በአፍህ በልብህ ብታምን በአፍህ ብትመሰክር ትድናለህ። የእሱ ጌትነትን ማመንና መመስከር የሚያድን ስለሆነ፣ አምላካዊ ጌትነት ስለሆነ፣ ከዛ አንጻር ወላዲተ አምላክ ወላዲተ ቃል ተብላ ትነገራለች። ይሄ በአባቶችን ትምህርት ስላሳየን ቅድም በቂ ነው ብዬ አስባለሁ። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ዮሐዴ፣ ቃለ ሕይወት ያሰማልን። እግዚአብሔር አምላክ በቃ ጥሩ በሆነ መልኩ አብራርተከዋል። Already Bible ኡ ምን ይላል የሚለውን ነገር ከክርስቶስ divinity ም አንጻር ኢየሱስ ክርስቶስ አምላክ ተብሎም ሲጠራ worship የሚደረገውም ራሱ አንዱ ስግው ቃል እንደሆነ አምልኮ የሚቀርብለትም ከዛም አንጻር already ሀሳቦችን አቅርቧል። ስምረት፣ መልሶቹን ሰምተሻቸዋል ብዬ አስባለሁ ከቅድም ጀምሮ ሲሰጡ የነበሩት።
እሺ፣ አመሰግናለሁ። ያው ሌላ ጊዜ ትንሽ ቅር ያለኝን መጥቼ እጠይቃለሁ።
Okay፣ የትኛው part ላይ specifically ብናውቀው ደስ ይለኛል።
አሁን
ለምን
የመጨረሻው ላይ አሁን ዮሐድ ካነሳቸው ጥቅሶች ውስጥ ለምሳሌ ድንግል ትጸንሳለች ወንድ ልጅም ትወልዳለች ነው የሚለው። እና ወንድ ልጅ ሲል አሁን እኔ የምረዳው ሰው ወንድ የሆነ ሰውን እንደምትወልድ ማሳየቱን ነው እንጂ አምላክን ትወልዳለች ይል ነበረ። የአምላክ እናትነቷን ማሳየት ቢፈልግ ኖሮ። አሁን እኔ የኢየሱስን አምላክ መሆንን ወይ
ስምረት፣ አንዴ ቆይ። አንዴ ቆይ ይቅርታ፣ እዚህ አሁን ያነሳሽው ሀሳብ ላይ ወንድ ልጅ ትወልዳለች የሚለውን ሀሳብ ራሱ ኢሳያስ፣ አንዴ ቆይ፣ plane እያለፈ መሰለኝ፣ ጌታ ምልክት ይሰጣቸዋል ብሎ ዮሐድ ከተናገረ በኋላ አይደል ወንድ ልጅን ትወልዳለች ብሏል አይደል? ስሙም አማኑኤል ይባላል ብሏል አይደል? ያ ትንቢት የተፈጸመው በክርስቶስ ነው ካልሽ በኋላ ቀጠል ብሎ ምን ብሎሻል ዮሐድ? እዛው ትንቢተ ኢሳያስ ምዕራፍ 9 ላይ ሄደልሽ አይደል?
ኃያል አምላክ
ምዕራፍ 9 ላይ ወንድ ልጅ ተሰጥቶናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት የሰላም አለቃ ተብሎ ይጠራል የተባለው እኮ የሚወለደው ወንድ ልጅ ነው። ኃያል አምላክ ተብሎ ተጠርቷል። ያ ወንድ ልጅ የሚወለደው ልጅ okay። ስለዚህ ያ የተወለደው አምላክ ነው ማለት ነው።
ትክክል እኮ።
እ?
አዎ፣ አምላክነቱ ያ በመለኮቱ ነው። እሷ ግን የወለደችው መለኮቱን ወይ የአምላክነቱን ባህሪውን እንዳለ ሳይሆን ሰውን ነው የወለደችው እና እሷ የአምላክ እናት እንዴት ልትባል ትችላለች?
ሰውን ብቻ ነው የወለደችው ስምረት? አይደለም፣ ሰውን ብቻ ነው የወለደችው ድንግል ማርያም።
መለኮት ወረደ ነው እንጂ እሷ ከማርያም ተወለደ በሚለው እኔ አልረዳውም። ማለት ነባር ስለሆነ ጅማሬም ፍጻሜም ስላሌለው ሊወለድ አይችልም።
ቅዱስ ገብርኤል ለምንድን ነው ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ነው ያላት? አይ ቅዱሱ የእግዚአብሔር አሁን ያንቺን ስምረት ጭንቅላትሽ ላይ ሳልሽውን ነገር ሳይሆን ቅዱስ ገብርኤል ለምንድን ነው ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ነው ያላት?
እኮ የእግዚአብሔር ልጅማ ነው።
ቅዱሱ የእግዚአብሔር ልጅ፣ የእግዚአብሔር ልጅ ስልሽ አሁን ሌሎች ሰዎች የእግዚአብሔር ልጅ እንደሚባሉ ሳይሆን ቅዱሱ የእግዚአብሔር ልጅ ለምንድን ነው ያላት? ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ነው ለምን አላት?
አዎ፣ ያው አብ የላከው ልጁን ስለሆነ ነው።
እሱ ነው። ስለዚህ ከድንግል ማርያም የተወለደው የአብ ያስማማናል።
የአብ ልጅ የአብ ልጅ ስለሆነ።
እሱ ከድንግል ማርያም የተወለደው የአብ ልጅ ነው።
የአብ ልጅ ነው።
ታዲያ የአብ ልጅ ከሆነ እኮ በቃ ተስማማን እኮ ይኸው በቃ የአብ ልጅ ከሆነ ቃል ነው የተወለደው ማለት ነው። ከድንግል ማርያም ቃል በስጋ ተወለደ። የአብ ልጅ ነው ካልሽኝ እኮ የአብ ልጅ በባህሪው ሲጀመር አምላክ ነው። ስለዚህ ከድንግል ማርያም የተወለደው አምላክ ነው ማለት ነው። የአብ ልጅ ነው የተወለደው የሚለው ካስማማን የአብ የባህሪ ልጁ ደግሞ አምላክ ነው። ያ አምላክ ተወለደ ከተባለ ስለዚህ የአምላክ እናት ትባላለች፣ ኤልሳቤት እንደጠራቻት ማለት ነው።
ቆይ አንተ መለኮት ይወለዳል ብለህ ታምናለህ?
ቃልን ነው የምትይ? ቃል ሲጀመር መለኮትነቱን ከድንግል ማርያም አገኘ የሚል ትምህርት የለም።
እኮ ገብቶኛል።
By the way
አምላክነት አሁን በመለኮት ነው አይደለ ሊገለጽ የሚችለው? መለኮትን ነው የአምላክነት ባህሪ እና በዛ ሊወለድ ይችላል ወይ?
እሱ ነው መለኮት።
መጀመሪያም መጨረሻም የሌለው
አዎ የለውም። መጀመሪያና መጨረሻ ሲጀመር እሱ ነው። አልፋና ኦሜጋ
የሌለው yes አዎ፣ እንዴት ሊወለድ ይችላል?
አልፋና ኦሜጋ እሱ ነው። ግን አዎ ምን መሰለሽ መለኮት ለምሳሌ የአምላክ እናት ናት ስንል ቅድም እኮ ዮሐድም ሲናገረው ነበረ።
እሱ በስጋ
ለ divinity ው ለመለኮትነቱ ምንጭ ናት እያልን አይደለም። ወይ ደግሞ መለኮትነቱ የጀመረው የቃል አምላክነት የጀመረው ከድንግል ማርያም ሲወለድ ነው እያልን አይደለም። Okay ቃል ወረደ፣ ከእመቤታችን ስጋ ነሳ፣ ተወለደ። በምን? በስጋ ተወለደ። አሁን እንዳልኩሽ ነው። ይሄ incarnation የሚለው ትምህርት ላይ ወይ ደግሞ ሚስጥረ ስጋው የሚለው ትምህርት ላይ maybe ያለሽንም understanding እርግጠኛ አይደለሁም እና ከዛ በኋላ ስለ አንዱ ስግው ቃል ነው የምናወራው። አምላክ በስጋ ተገልጧል። Okay ከድንግል ማርያም ስጋ ነሳ። ዮሐድ ቅድም እንዳለው እንደ አዲስ ልመለስበት ነው። እኔም አምላክ በስጋ ተገልጧል። ያ የተወለደው ሕፃን ኢሳያስ ሕፃን ብሎ የጠራው ኢሳያስ 9 ላይ ደግሞ ያ የተወለደው ሕፃን አምላክ ይባላል አይባልም? ስምረት ይሰማል? ስምረት የተወለደው ሕፃን አምላክ ይባላል አይባልም?
ይባላል። አምላክነቱ ግን ያው በመለኮት የመለኮት ባህሪ ይዞ ስለመጣ ነው።
ወደዛ እመጣለሁ። ያ የተወለደው ሕፃን አምላክ ይባላል አይደል? ያ ሕፃን አምላክ ይባላል አይደል?
አዎ፣ አዎ።
የዛ ሕፃን እናት ድንግል ማርያም ናት አይደለች?
እ፣ እ፣ እንደ ሰው ወይ በስጋ በመውለዷ እናት ነች።
እሱ ነው። አይ እኔ አሁን በመለኮት ምናምን የሚለውን ተይውና ያ የተወለደው ሕፃን አምላክ ነው የሚለው አስማምቶናል። ያ የተወለደው ሕፃን የእሱ እናት ድንግል ማርያም ናት አይደለች?
ነች። ግን እናትነቷን ያው ቅድም ባልኩ ነው እኔ የምረዳው።
እሺ ኢየሱስ ሲባል አንቺ ምንድን ነው የምትረጂው? ኢየሱስ ሲባል ለምሳሌ ድንግል ማርያም የኢየሱስ እናት ናት አይደል? አይደል?
አ
ኢየሱስ አምላክ ነው አይደል?
አ።
ኢየሱስ አምላክ ከሆነ ድንግል ማርያም የኢየሱስ እናት መጽሐፍ የሚላት ከሆነ ድንግል ማርያምን የአምላክ እናት ለማለት ምንድን ነው የሚከለክለን?
አምላክነቱን ከማርያም ስላልሆነ ያገኘው
አሁን እየተግባባንም አልመሰለኝም። እሺ maybe ዮሐድ የሚጨምረው ሀሳብ ካለ ስምረት ይጨምርልሽና ሌላ ቀን
እንትን ስምረት ቅድም ምን ብዬሽ ነበረ?
ሌላ ቀን
ቆይ ስምረት፣ መጀመሪያ አንቺ መለኮቱ ስጋው እያልሽ እየከፈልሽ ነው። ከተዋህዶ በኋላ ቅዱስ ቄርሎስም እንደሚናገረው after unity there is no duality የሚባል ነገር አለ። አሁን አንቺ ቃል ከስጋ ጋር ከተዋሃደ በኋላ okay፣ ቃል ከስጋ ጋር ከተዋሃደ በኋላ አይ መለኮቱን አይደለም ስጋውን ነው እያልሽ እየከፈልሽ ነው። የትኛው ክፍል ላይ ነው የተከፈለው? የትም ቦታ ክርስቶስን ይሄ መለኮቱ ነው ይሄ ስጋው ነው እያለ ከፍሎት አያውቅም። ከተዋህዶ በኋላ ስግው ቃል የሚባል ነው ያለው እንጂ መለኮቱ ስጋው እየተባለ የሚነገርለት ነገር የለም። ለዛ ነው ኢየሱስ ክርስቶስ ሲባል አምላክ ነው።
ያንን ሰውነት እኮ ነው ያመለኩት። ያንን ሕፃን እኮ ነው አምላክ ያለው አይደል? ኢሳያስ ሕፃኑን ነው አምላክ ያለው ስምረት ወይስ አይደለም?
እሺ ነው።
ሕፃኑን አምላክ ብሎታል አይደለ? መለኮት ሕፃን ይሆናል?
አይሆንም። መሆን አለበት ስጋ
መለኮት ሕፃን ታዲያ በአንቺ አካሄድ ከሄድን ህፃኑ አምላክ አይደለም ወደሚል conclusion ያስኬዳል።
በስጋ መገለጥ አለበት።
ግን የአንቺ መረዳት አንዴ ምን እናደርገዋለን ማለት ነው፣ ትይዥውና የመጽሐፉን መረዳት ትይዣለሽ። Okay፣ እንዴት መሰለሽ? ተዋህዶ የሚባል ነገር አለ። ቃል ስጋ ከሆነ በኋላ መለኮት ከሰውነት ጋር በፍጹም ተዋህዶ አንድ አካል አንድ ባህሪ ሆነ። ለዛም ይህ ህፃን ራሱ ምንድን ነው አለ? የዘላለም አባት ነው፣ ኃያል አምላክ ነው። ይህንን ህፃን ልጅ መጥተው ሰብአ ሰገል አምልከውታል። ይህንን ህፃን ልጅ አምልከውታል፣ አላመለኩትም? ስምረት?
አምልከውታል ይላል።
ስለዚህ ለዛ ለተመለከው ህፃን እናቱ ማነች?
ማርያም።
ስለዚህ ያ ህፃን አምላክ ከሆነ፣ ያ ህፃን አምልኮ የሚቀበል ከሆነ፣ የዛ ህፃን የሚመለከው ህፃን እናቱ ደግሞ ድንግል ማርያም ከሆነች የአምላክ እናት ነች ማለት ነው። የሚመለከው የዛ ህፃን እናቱ ድንግል ማርያም ነች። ኢየሱስ እናት ይላታል። የኢየሱስ እናትም በዚያ ነበረች ይላል። እዚህ እስከ ፍጻሜ ድረስ፣ እስከ ዘላለም ድረስ የእሱ እናት ነች። ያ አምላክ ለሚባለው ለዛ ጌታ ለሆነው ምን ሆናለች ማለት ነው? እናት። ይህ ሲባል ግን መለኮቱን ከጥንት ማስገኝተዋለች ማለት አለ። ያ መለኮት ግን የራሱ ያደረገው ሰውነት አለ። ፍጹም ሲዋሃድ የራሱ አድርጎታል ያን ሰውነት። ከእሷ ከፍሎ የተዋሃደውን ሰውነት የእሷ ስላደረገው ወላዲተ አምላክ የአምላክ እናት ትባላለች። ደሙ ልክ የእሱ ደም እንደሆነ ማለት ነው፣ የመለኮት ደም እንደሆነ ሁሉ እሷ ደግሞ የእሱ እናቱ ነች ትባላለች። So ቅዱስ ሄራኔስ የሚጠቅሰው አለ። Christ is one physician both of Mary and God ይላል። አንድ physician ነው፣ አንድ መድኃኒት ነው፣ ከድንግልም ከአብም የሆነ ይላል። ከድንግልም ከአብም። አሁን ከፍለን መለኮቱ የአብ የድንግል ማርያም አንልም። Both of Mary and God ብለን እንናገራለን። ከድንግል ማርያምም ከአብም የሆነ ነው እንላለን። አብም ሲጠመቅ ምን ብሎ ነው? የምወደው ልጄ ይህ ነው ብሎ ሲናገር መለኮቱን ከፍሎ ነው? አልከፈለም። በቃ ያንን ስግው ቃልን ልጄ ነው ብሎ ይናገራል። ድንግል ማርያምም ያንን ስግው ቃል ኢየሱስ ክርስቶስን ምን ትለዋለች? ልጄ ትለዋለች አትለውም? ስምረ?
ትለዋለች።
ስለዚህ በቃ ያንን አምላክ የሆነው ልጄ ብላ ትጠራዋለች። አብም ልጄ ብሎ የጠራውን እሷ ልጄ ብላ ጠርተዋለች። So ከዛ አንጻር ነው የሚታየው ማለት ነው። ምናልባት ግልጽ ከሆነልሽ፣ ያው ነገረ ክርስቶስ ትንሽ እንትን ማለት ይጠበቃል። በእርግጥ ከዛ አንጻር ብናየው ስምረት ሻ።
እሺ፣ አመሰግናለሁ። ይበቃኛል።
እሺ፣ እኛም እናመሰግናለን። በርች።
Thank you፣ እናመሰግናለን። Okay፣ ስለዚህ አሁን comment ኡን እንክፈትና መዝሙር የሚዘምሩ ወንድሞች ምናምን ካሉ I think we should finalize እናድርገው። በቃ እያጠቃለል እንሂድ። Already ሀሳቦችን ብዙ ሀሳብ ተንሸራሽረዋል ምናምን፣ ነገር ግን መዝሙር የሚዘምሩ ወንድሞች እነ ብስሬ ምናምን ካሉ guest ላኩና መዝሙር ዘምረን ምናምን ነገር እንጠቅልለው። 6:30 ሆኗል ሰዓቱ። እሺ፣ ሄሉ ቪዲዮ አብርታለች። እሺ። ሄሉ ዛሬ ኔትወርኳ ቀጥ ቀጥ ሄሉ ዛሬ ኔትወርኳ
ኢትዮጵያ ሲባል እንደ ክርስቲያን ሀገር ነው የሚቆጠረው። 75% በላይ የሆነ ህዝብ ጠንቋይ ቤት ጀበና ስር ነው የሚንከባለል። ይህንን ትውልድ በወንጌል ብርሃን እናወጣለን። እያመመውም ቢሆን እንጎትተዋል። ኧረ በሚመጣው 2016 በጠንቋዮች እግር እየተደፉ በጀበና ስር የሚንከባለሉትን ጎትቶ ይዞ የሚወጣ ትውልድ ይነሳ። የሚያምን ሰው ካለ አሜን ይበል። ኧረ ወንጌል ብርሃን ነው። ጨሌ እየቆጠረ አምላክ ባልሆነ አምላክ ፊት እንኳን ሌላው ራሱን ማዳን በማይችል በተራ ጣዖት ፊት የሚንከባለለውን ትውልድ ብርሃን የሆነውን ወንጌል በመስበክ ኢየሱስ ክርስቶስን በመናገር ከድቅድቅ ጨለማ ወደሚደነቅ ብርሃን ይዘን እንወጣለን። ኧረ የሚያምን ሰው ካለ አሜን ብሎ ይቀበል።
እኔ እኮ እቺ የፒያኖዋ ነገር ታዝናናኛለች ሁሌ። ፒያኖ የሚጫወቱት ጀለሶች ምን ይሻላቸዋል እንደው ዮሐዴ። አሁንማ ዛሬ በር ከፍተውልናል።
ለእሱ
በቃ እኔ ራሱ ልዘምር መሰለኝ።
ለእሱ ስማ፣ የፒያኖ የሚያጠምቀዋቸው አልመሰለኝ
ኧረ በስመ አብ።
የሚያሳዩት act በስማ።
በቃ በጣም እንደው ጌታ ይድረስላቸው። ለማንኛውም ያው እንትን እኮ ነው አንድ ሁሌም የሆነ አንድ ጥቅስ አለ። ቅዱስ ጳውሎስ ምን ይላል? I think ሮሜ ላይ መሰለኝ አይደል? እግዚአብሔርን ለማወቅ ባልወደዱት መጠን ለማይረባ አእምሮ አሳልፎ ሰጣቸው የሚል ጥቅስ አለ። ማንን? እግዚአብሔርን ለማወቅ ባልወደዱት መጠን ለማይረባ አእምሮ አሳልፎ ሰጣቸው። ይሄ ማለት እግዚአብሔር ነው አሳልፎ እንዲወርወረው በቃ እናንተ ደንዝዙ ብሎ ሰጥቷቸዋል ሳይሆን ያው ፈርዖንን ልቡን አደነደነው ተብሎ እንደተናገረ እግዚአብሔር በብዙ መልኩ okay ትክክለኛውን ነገር ለሰዎች ያሳያል፣ በብዙ መልኩ በብዙ መልኩ። ነገር ግን አንዳንዴ ደግሞ አለ አይደል ልቦናም ተሰጥቶናል ምናምን ነገር እና እሱን ተጠቅመን ነገሮችን መመርመር ካልቻልን፣ at least basic የሚባሉ ነገሮችን ማየት check ማድረግ ካልቻልን አስቸጋሪ ነውና ጌታ ለሁሉም ማስተዋል እንዲሰጥ፣ የምር የምር ለሁሉም ማስተዋል እንዲሰጥ። በተለይ እንደዚህ አጋንንት አሰራር ውስጥ በማወቅም ባለማወቅም እንደዚህ አይነት ነገር ተጠምደው ያሉ ብዙዎች አሉ፣ ብዙዎች አሉና ጌታ ይድረስላቸው። ምንም ማለት አይቻልም ከዚህ በላይ። እግዚአብሔር ይርዳቸው። የምር እግዚአብሔር ይርዳቸው። አሳይ ሄሉሽ፣ አንድ ቪዲዮ አሳይና ከዛ ወደ maybe የሚዘምርም ከሌለ በጸሎት እናሳርጋለን።
የሚዘምርም ከሌለ በጸሎት እናሳርጋለን። ቀጥይ። ያሳችሁ ሰንሰለት ይበጠስ። ብድግ በሉና መውጣት ይሆናል በሉ። እሺ ዘለል በሉና መውጣት ይሆናል።
ዘለል ዘለል አራ ዘለል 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 አራ ዘለል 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 አራ ዘለል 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 ዘለል።
እሺ ዘለል በሉና መውጣት ይሆናል።
ሄሉዬ እናመሰግናለን። ያው ጀለሶች አስቸጋሪ ነው ብቻ። አሁን እንደዚህ አክሮባት መስራት መገለባበጥ ጂም አደረጉት እኮ በቃ እንደው ነገሩን ራሱ ጂም አደረጉት። በጣም ያሳዝናል። አዎ እመቤቴን ያሳዝናል። በጣም ነው የሚያሳዝነው። ህዝቡ ያሳዝናል። ፂ ገብታለች ወይስ ኔትወርክ አስቸግሯት ነው?
ኧረ ገብታለች።
እኔ ጋር አትታየኝም፣ በጥቁር ነው የሚታየኝ። ፂ እንኳን ደህና መጣሽ።
Pause, okay።
ጋዲ ዮሐዴ እንዴት ናችሁ? ሰላም ለሁላችሁ።
አሜን አሜን። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። ሰላም ናችኋል?
አምላክ ይመስገን።
አምላክ ይመስገን። ወንድሞቻችሁ
ምን ነው ዝም አላችሁ? አውሩ እንጂ።
ምነው ዝም አላችሁ? አውሩ እንጂ።
ድምፅ ይርቋል እንዴ ጋዲ?
አይ አሁን አሪፍ ነው።
አይ አሁን አሪፍ ነው።
እሺ ዮሐዴ አንትሽ ኦርቶ ክርስቶስ ድፊባቸው። ሄለን ሄሉዬ እንዴት ናችሁ? ያው ሄሉ እንግዲህ በማማ ዝናሽ
አለን። እንዴት ነሽ? ደህና ነሽ?
አለሁልህ ዮሐዴ ይመስገን። እንዘምር። አንትሽ አታወራም እንዴ? እሺ በስላሴ ስም እንዘምር።
ጋዲ አለው ኔትወርክ ቀይ አበራ ነው።
አይ አለሽ አለሽ፣ እስኪ ትሰሚያለሽ በደምብ ቀጥይ። አይ አለሽ አለሽ፣ እስኪ ትሰሚያለሽ በደምብ ቀጥይ።
እሺ ጀምር። ይደንቀኛል ዘላለም የሰለጠነ ስም ሰምቼ እኔም ወጣሁ ከስራት ይህን ስም ጠርቼ ኢየሱስ እስኪ ሞት ይደንግጥ ይህንን ስም ልጥራ ገዳዬ ላድነው ለውጣ ልሰማራ ተዋታ አቅልሎብኝ አትክፏት እውነቴን በጸናው አለት ላይ ላንጽበት ቤቴን ላንጽበት ቤቴ ኢየሱስ ይደንቀኛል ዘላለም የሰለጠነ ስም ሰምቼ እኔም ወጣሁ ከስራት ይህን ስም ጠርቼ ኢየሱስ ማልጄ ልገስግስ ሰልፍ አለብኝ ዛሬ ወንጭፌና ቀስቴ አንተው ነህ ጠጠሬ ከሞት የዳንኩብህ ማምለጫ አለቴ ኃይል አስታጣቂዬ ቅደምልኝ ፊቴ ቅደምልኝ ፊቴ ኢየሱስ ይደንቀኛል ዘላለም የሰለጠነ ስም ሰምቼ እኔም ወጣሁ ከስራት ይህን ስም ጠርቼ ኢየሱስ ወይኔው ተናወጠ ወለላ ለደጁ ነፃነት ነው ስሙ ጽድቅ ነው አዋጁ መታመን በዚህ ስም መደገፍ በጌታ እፎይታ ነው ትርፉ የማታ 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 ኢየሱስ ይደንቀኛል ዘላለም የሰለጠነ ስም ሰምቼ እኔም ወጣሁ ከስራት ይህን ስም ጠርቼ ኢየሱስ የጌታን ስም ጥሩ የጠሩት ድነዋል፣ የቀደሙት ሁሉ በዚህ ስም ታምነዋል። ሰማይና ምድር ጸኑ ለዘላለም፣ ኢየሱስ ነው ሁሌም ቤዛዋ ለዓለም፣ ቤዛዋ ለዓለም ኢየሱስ ይደንቀኛል ዘላለም የሰለጠነ ስም ሰምቼ እኔም ወጣሁ ከስራት ይህን ስም ጠርቼ ኢየሱስ ተጽናናው አንቺን አስቤ ምስጋናሽ ሞልቶ በልቤ ደነቀኝ ያንቺስ ውለታ በፍቅርሽ ልቤ ተረታ። እናቴ ጸጋሽ በዝቶልኝ መጽናኛ ሆንሽኝ ለቤቴ። በምልጃሽ ተደላደለ ጎስቋላ በራ ሕይወቴ ሁልጊዜ ማስብሽ የጎጆዬ ሰላም፣ ስላንቺ ዝም የሚል አንደበት የለኝም። ድንግል ውለታሽን በምን ቃል ልግለጸው? እጅጉን በዛልኝ ለእኔ ያደረግሽው። ስቃዬ ሸክሜ ቀለለ፣ ጸሎትሽ አብሮኝ ስላለ፣ መጎንበስ ቀረ ማፈሬ፣ እማምላክ ገብተሽ ከበሬ። አይኖቼ ተስፋ ቢያደርጉም ተማምነው በፍጹም ምልጃሽ፣ በረከት ሰላም ተሞላው በረታው ደካማ ልጅሽ። ሁልጊዜ ማስብሽ የጎጆዬ ሰላም፣ ስላንቺ ዝም የሚል አንደበት የለኝም። ድንግል ውለታሽን በምን ቃል ልግለጸው? እጅጉን በዛልኝ ለእኔ ያደረግሽው። ያ ዘመን የተከስኩበት አለፈ ሆኖ እንደ ዘበት፣ በሜዳ ሲበተን ወዜ ማትረፊያ ሆነሽ ምርኩዜ። ምኞቴ አሁን ተሳካ፣ ምን ልበል ስለ ውለታሽ፣ በደስታ ላፍስስ እንባዬን ገብቼ ወደ ማደሪያሽ። ሁልጊዜ ማስብሽ የጎጆዬ ሰላም፣ ስላንቺ ዝም የሚል አንደበት የለኝም። ድንግል ውለታሽን በምን ቃል ልግለጸው? እጅጉን በዛልኝ ለእኔ ያደረግሽው። ጥዑም ነሽ ናርዶስ ሽቶዬ፣ ተባርኳል ባንቺ ጎጆዬ። የጠላት ወጥመድ ሳይጥለኝ ታላቁ ስምሽ ጠበቀኝ። ጉልበቴ ጸንቷል በምልጃሽ፣ ፈተሺው የውስጤን ችግር፣ ይደነቅ ዓለም በሙሉ ዝናሽን እኔም ልመስክር። ሁልጊዜ ማስብሽ የጎጆዬ ሰላም፣ ስላንቺ ዝም የሚል አንደበት የለኝም። ድንግል ውለታሽን በምን ቃል ልግለጸው? እጅጉን በዛልኝ ለእኔ ያደረግሽው። ሁልጊዜ ማስብሽ የጎጆዬ ሰላም፣ ስላንቺ ዝም የሚል አንደበት የለኝም። ማርያም ውለታሽን በምን ቃል ልግለጸው? እጅጉን በዛልኝ ለእኔ ያደረግሽው። ፍቅሯ ይደርብን። ወስብሐት ለእግዚአብሔር። እግዚአብሔር ይስጥልን ጋዴ።
አሜን አሜን። እናመሰግናለን። ዝማሬ መላእክት ያሰማልን። ያው እንደተለመደው በጣም ደስ የሚል ዝማሬ ነበረ። ያው እንግዲህ እግዚአብሔር አምላክ የአገልግሎት ዘመንሽን ይባርክልሽ። እኛ እዚህ እየመረቅን ነው። ከታች ደግሞ ያው አበባ የሚበትኑ ወንድሞቻችንም አሉና አበባዮሽ ደግሞ በሚቀጥለው እንላለን ቀጣይ live ስንገባ። እናመሰግናለን። Thank you፣ እናመሰግናለን። በጣም ደስ የሚል ዝማሬ ነበር። ግሩም ነው፣ ግሩም ነው።
አሜን አሜን። ጋዴ።
እኛ እንበትናለን፣ አንቺ ዘምሪ።
Okay አለ እንዴ?
እናፍሳለን እናፍሳለን።
አይ ደስ ይላል።
አልታይም? እንዴት እታያለሁ? ተመስጠ በዝማሬው።
እና አፋሽና ታፋሽ አንድ guest ላይ ያሉ ነው የምትሉኝ?
እሺ ለማንኛውም ባሩኬ ለምን guest እንደምትልክ በዚህ ሰዓት አውቃለሁ። አልቀበልህም። ናግባ እስኪ የተወሰነ።
አቤት ባሩኪ።
ኧረ እኔ ምንም
አንተ የተመታ፣ እኔ እኮ ሀሳብን ስለምረዳው ነው። By the way ለምን እንደምትልኩላ የሆነ ነገር በለና ባሩኪ። አረ mute።
በሉ እናንተ የሆነ ነገር በሉ። እኔ ሰላም
እየሳቀ ነው፣ እየሳቀ ስለሆነ ነው።
መልካም ጊዜ ለእናንተ።
ቆይ አጠቃለን እንወጣለን እንጂ እንጨርሳለን።
በቃ አይ በቃ I think በቃ finalize እናድርገው።
ቃዲ
ናትሻ በቃ ጸሎት እናድርግና ምናምን ነገር እናጠቃለው። በቃ ለነበረን ቆይታ እግዚአብሔር አምላክ ስሙ የተመሰገነ ይሁን። ወንድማችን ናቲ በጸሎት ያጠቃልልናል። ሁላችሁም ላይ እምታችም ያው እግዚአብሔር በአንድም በሌላም በኩል ይናገራልና ልባችሁን ክፍት አድርጋችሁ የተነገረውን ነገር ለመስማት ሞክሩ። በተቻላችሁ መጠን ይህ ከጥላቻ ስሜትና መንፈስ ወጥታችሁ ምንድን ነው እየተወራ ያለውን የሚለውም ነገር፣ ኦርቶዶክሳውያን ደግሞ የተነገረውንም ነገር ከቅድም ጀምሮ በተለያዩ topic ኦች መጽሐፍ ቅዱስም ከታሪክም አንጻር አንዳንድ ነገሮችም ሲነሱ ነበርና ወንድሞችም ሲያስተምሩ የነበሩትን ነገር refer ለማድረግ ሞክሩ፣ አትዘናጉ። ሁሌም እንደምንለው ንባብ okay፣ እናንብብ እናንብብ እናንብብ። ንባብ ያስፈልጋል፣ ማንበብ አለብን። የተለያዩ material ኦችን refer እናድርግ፣ ራሳችንን በእውቀት እያሳደግን እንሂድ። ኦርቶዶክሳዊነት አንዱም ደግሞ መለያው እሱ ነው፣ ራስን በእውቀት እያሳደጉ መሄድ። Okay፣ እናንብብ እና ሰዓትም ያው ለሰባት አስር ጉዳይ ሆኗል። ናትሻ በቃ በጸሎት አሳድርግልን broski፣ comment ኡን off ላድርግልን።
እሺ ወንድሞች ቃሎት ያሰማልን፣ ለዝማሬውም ዝማሬ መላእክትን ያሰማልን። ህሊናችን ሰብስብ በትምህርተ መስቀልና ማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴን ዘአምን ወእትማፀን ክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተክርስቲያን ተየቲ ስምዕ የማርያም ጽዮን ለዓለመ ዓለም። አቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ በመካከላችን ተገኝተህ አስተምረህናል፣ መክረህናል፣ ገስጸህናል። ቀሪውን ጊዜያችን ባርከህ ቀድሰህ ትሰጠን ዘንድ፣ የታመሙትን ታስብልን ዘንድ፣ የተራቡትን፣ የተቸገሩትን፣ የታሰሩትን ሁሉ ታስብልን ዘንድ መልካምና ቅዱስ ፈቃድ ይሁንልን። በቤቱ ታጸናን ዘንድ፣ በጸሎት የተጋን ታረገን ዘንድ፣ ስምህን ሁሉ የምናነሳ ታረገን ዘንድ፣ ስጋዊ ሀሳባችን ሳይሆን ደግሞ ያንተን ፈቃድ ምንፈጽም ታረገንና ንጹሕ ክርስቲያኖች ታረገን ዘንድ፣ እንደ ተስፋ ቃል ደግሞ ወራሾች መንግስትህን ወራሾች ታረገን ዘንድ መልካምና ቅዱስ ፈቃድ ይሁን። ለንስሐ ሞት ለንስሐ ሕይወት ሁላችንን ማብቃን ይህንን ታረግልን ዘንድ በመዋዕለ ሥጋዌ እንዳስተማርከን ስምን እንዲህ እያልን እንጠራለን። እንበል አቡነ ዘበሰማያት። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ወለዓለመ ዓለም አሜን። ስለነበረን ቆይታ የአምላካችን ስም የተመሰገነ ይሁን። እንደየሰዓት አቆጣጠራችሁ መልካም ጊዜ፣ መልካም አዳር፣ መልካም ቀን ይሁንላችሁ።
እና እንተኛ ነው የምትለው?
ደህና ደሩ ጋዲናችሁ፣ ደህና ደሩ።
ደህና ደሪ ጽዬ፣ ዝማሬ መላእክት ያሰማልን። አትጥፊ እንደዚህ።
ቆይ comment እስቲ on እናድርግ አንዴ።
እሺ ናቱ አለሁ።
አለው ትያለሽ ምንም።
Broski በውስጥ ጨርሽ አይሻልም? ናትሻ በውስጥ ጨርሽ፣ ሌፍት አታርጊዋ።
እኔ እኮ አላስወራ።
አይ እኮ ዝማሬ መላእክት ያሰማልን የሚለውን በጣም ከመደጋገም የተነሳ አንተ ራስህ መዝሙር ልሰራበት ነው በቃሉ።
በነገራችን ላይ እንደው መዝሙር ስትል የምር ከስር አለች ብዬ አስባለሁ እና ግጥም ምናምን ሊሰጡሽ የሚፈልጉ I think ሁለት ልጆች comment ላይ ጽፈው ነበር እና አዋሪያቸው ሲጽፉልሽ ምናምን እንደዚህ አይነት ሰው ማበረታታት አለብን።
ሳልፈልግ እኔ እኮ ለምን እንደምታስቀኝ አላውቅም። ለምን ነው አንተ ሰውዬ ሌሊት ላይ የምታስቀኝ ግን በጌታ ስም ኧረ ተው እንዴ እንትን
እኔ ምን አልኩ እ?
ጭራሽ እሺ ያራዳ ልጅ።
እና ሰውየው በቃ እንተኛ።
አንድ ያነበብኩትን comment ቅድም ያሳቀኝ ልንገር ባይሆን
እሺ።
ምንድን ነው የዲያቆን አይናፋር አንተን ብቻ አየው የሚል comment mention ተደርጋ አይተዋል። ናቲ ምን ነው ዝም አልክ? አውራ እንጂ።
እንዴ እያወራሁ እኮ ነው። አይሰማም እንዴ? ትክክል ነው፣ ትክክል ነው።
Okay፣ ምን ዲያቆናት አይናፋር አይደሉም ነው ሀሳቡ? አልገባኝም።
አይናፋር አይ ያው
ጋዲስ ጋዲስ ራስ ለምን ታስቀናለህ? በዚህ ሰዓት?
አይ ባሩክ፣ ቅድም guest አላላኩ ገብቶኛል። በቃ ለቧልት እንደመጣ ለመሳቅ እንደመጣ ገብቶኛል።
አይደለም። አይ ጌታን በጣም ትንሽ አመመኝና የሆነ ሁለት የነቅቼ ምናምን አይቻችሁ ስነቃ አላችሁ ደስ ብሎኝ ስገባ ደስ የሚል ሁኔታ ላይ ከዛ ናቱ ካልጠፋ ሰዓት ምናምን አለችኝ ማለት ነው።
ምን ነው?
እና ሳቂ
ዶግማው ላይ የለም። ስማ፣ ዶግማው ላይ የለም። መዝሙሩ ላይ ግን እንዴት እንደሚመጣ ራሱ ታውቃለህ? ፍጥነቷ እንዴ!
ደግሞ እኮ በጣም ደግሞ ሲዘመር የነበረው ዝማሬ ደግሞ ደስ ይል ነበር። በእውነቱ ከሆነ ዝማሬ መላእክት ያሰማልን።
በጣም።
ግን ናቱዬ በጣም ራሱ ለመዘመር የዚህን ያህል ደቂቃ አልቆየችም። በጣም ብዙ ጊዜ ደጋግመ ዝማሬ መላእክትን ያሰማልን and and አደረገችው። And and
እኔ እኮ ስማ ባሩኪ መዝሙር ለምን አሰራበትም አልኩት እኮ፣ ግጥሙን እዚሁ ልታቀብል ነው ወይ አልኩት። በጣም ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያስጨነቀን እኮ ነው።
ኧረ
አይ የመደጋገም እንትኗን እንኳን ባነናታል። ያው ሄሉ እየለቀቀችው and and ትዝ አትልም? And and እና በዝማሬ መላእክት ቀየረች።
እሷ እኔ እንደው እዚሁ የመላእክትን ዝማሬ እንዳንሰማ ብዬ ፈርቼ ነበር። ናቲ ግን አይ እኔ በጣም የምር በቃ
ናቱ ከባድ ሰው።
Comment ላይ የሚጽፈውን ነገር ግን አይተሃል?
ይመችሽ ናቱ።
Comment ላይ የሚጽፈውን ነገር አይተሃል?
ኧረ እኔ ምንም ምን ጻፍኩ?
እሺ በቃ broski አልፋ አለው ችግር የለውም። አንዳንዴ እንኳን ልለፍህ ችግር የለውም። አልፋ አዎ፣ group ላይ እናወራለን።
ቶ በውስጥ እናወራለን።
እና ባሩኬ እንዴት ነህ?
ጋዲ እኔ በቃ ልውጣ እባካችሁ ጀለሶች የምር።
ወይ መድኃኒዓለም። አይ ጥሩ ነው። አንዳንዴ ከሰዎች ጋር interact ማድረግ ምናምን ጥሩ ነው። ናትሻ ጥሩ ነው። ለማንኛውም ለነበረን ቆይታ ሁላችሁም ለነበረን ቆይታ ያው ደግሞ ዩቲዩብ ላይ ምናምን ለቁ ሰዎች ይህንንም part ምናምን እንዳለቁ ከዚህ በፊትም እንደተናገር ነው ይህንን part ምናምን እንዳለቁ ባካችሁ፣ እንደው ትምህርቱ እንዳለ ሆኖ ቧልተኛ አድርጋችሁ እንዳታስቀምጡ እና ለነበረን ቆይታ እግዚአብሔር አምላክ ስሙ የተመሰገነ ይሁን። ያው አሁንም ቧልት ነው ሀሳቢ ላይ የሚመጣውና በሉ በቃ ሰላም እደሩ።
አዎ አይ በቃ ከዚህ በላይ እኔም አልቀጥቀጥ። እዛ በቃ እንገናኝ ወይ ከመጣ።
አዎ፣ ያው እኔ እንዳልኩ ነው። በር ከከፈትክ አስቸጋሪ ነው።
ደህና ደሩ።
መዲ ምን ትላለች? ዋናው ይሄ አይደል እንዴ? ይመች መዲ፣ እውነትሽን ነው። አንዳንዴም ያስፈልጋል። ልክ ነው። ለማንኛውም guys adios adios amigos ይባላል። ሰላም ደሩ። የነገ ሰው ይበለን እግዚአብሔር አምላክ በሰላም ያገናኘን። እንዴ ናቲ፣ እኔ እኮ ነኝ ደህና ደር ያልኩህ። አሁን comment ላይ አሚን ደህና ደሪ ብለህ ለምን እንደምትጽፈው? ይህ ልጅ ምን ሆኖ ነው ግን? በጌታ ኧረ በስመ አብ። እኔ ደህና ደሩ እያልኩ እሱ ደህና ደሪ ብሎ comment ላይ ይጽፋል። አስቸጋሪ እኮ ነው። በቃ እንደው አልጻፍኩም ይለኛል ደግሞ። እሺ እሺ ናትሻ፣ አይ ሌላ fake account አለ ማለት ነው። በቃ በሱ ስም የተጻፈ fake account አለ በሱ ስም የተከፈተና ለማንኛውም ናትሻ ዛሬ ሙገሳም በዝቶብሻል። ያው እሺ ልውጣ በቃ።
ግሩም ነው፣ ድንቅ ነው። ሰላም ደሩ guys። እንዴት ነበር የሚዘጋው? Okay፣ ወደዚህ ነው ለካስ። ቻው።